ሰላም ኢትዮጵያውያን፣ ኤርትራውያን፣ እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ የመጣሁት ለእጃችን ነው። በጣም የሚገርም treatment፣ በጣም ለሁላችሁም የሚያስፈልጋችሁ፣ እጃችን ቆረፈደ፣ ደረቀ፣ ተጨማደደ፣ እጅ ይጨማደዳል። እጅ ልክ እንደ ፊታችን ቆዳ በጣም ነው የሚጨማደደው። እጅ ደግሞ ካላማረ፣ እውነቴን ነው የምላችሁ፣ እጃችሁ ካላማረ የፈለገ ብትዘንጡ፣ የፈለገ expensive የሆነ ልብስ ብትለብሱ ውበቱ ተሸፈነ። እመኑኝ፣ እጃችን ውበታችን ነው። በተለይ ሴቶች፣ ወንዶችም ያስፈልጋል፣ ግን በተለይ ሴቶች በጣም ነው የማየው እኔ እጅ፣ የሰው እጅ በጣም ነው የማየው። ይሄ ማማር አለበት። እመኑኝ፣ ብዙ ሰው እጅ ጥፍር ይመስለዋል። የፈለገ ጥፍር ቤት ሄዳችሁ ብትሰሩ፣ የሚያምር ጥፍር ቀለም ብትቀቡት፣ no፣ ጥፍሩ አይደለም ዋናው። አብረን እንስራ። ከእንቁላል የምንፈልገው ፈሳሹ ነው። ለዛውም ሁሉንም አንፈልግም። ከግማሽ ያነሰ እቹ ከግማሽ ያነሰ ከወሰዳችሁ በኋላ በዚህ ላይ የምንፈልገው ሙዝ በደንብ መብሰሉን ልብ በሉ እሺ። በደንብ የበሰለ እንደዚህ። ለምን በዚህ ጫን ጫን ስትሉት በደንብ ላም እንዲልልን ማለት ነው። ላም ይልልናል። ምን ታክላለች? ህዋት ሩብ የምታክል ሙዝ። እህቶቼ፣ ይህን መስራት ካቃታችሁ እውነትም እራሳችሁን አትወዱትም። ራሱን የሚወድ ሰው ካለ እዚህ ውስጥ፣ anyway ሰው እኮ ራሱን ካልወደደ ማንንም አይወድም አይደል? አንድ አፍታ ነው ላም የሚለው እንደዚህ ሲሆን ማለት ነው። ብትፈልጉ በእጃችሁ ማድረግ ትችላላችሁ። በዚህ ላይ very important ሎሚ በጣም አስፈላጊ ነው። ጭመቁበት እንደዚህ፣ በጣም vitamin C ያለው፣ at the same time ሎሚ። እንደውም ዲሽ እቃ የምታጥቡበት ጋር ሁል ጊዜ ሎሚ ቢኖር አሪፍ ነው። እና በዚህ ላይ እንግዲህ አበዛሽብን እንዳትሉኝ፣ ቆዳችን የእጃችንም ቆዳ እንዲለሰልስ አንድ ዘይት ያስፈልገናል። የፈለገ እዚህ ውስጥ ቫዝሊን መጨመር ይችላል። ከቫዝሊን የበለጠ ግን ይህንን እጃችንን እንዲያለሰልስልን ለዚህ particular treatment coconut oil በትንሹ ግማሽ የሻይ ማንኪያ የምታክል በቂው ነው። አለቀ። ከዛ እንዴት ነው የምናደርገው መሰላችሁ? እስከ መጨረሻው ተከታተሉ please፣ አትቁረጡት። Please, please, please። ቁርጥ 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 እያደረጋችሁ በቂ information አታገኙም። አንደኛ አትቁረጡት፣ ሁለተኛ እስከ መጨረሻ ተከታተሉት ምን እንደማደርገው ማለት ነው። ምርጥ ነው። በጣም ቆንጆ ነው። ትክክል አያችሁት? ከሩብም ያነሰ ሙዝ ማድረግ ትችላላችሁ። የኔ አሁን ብዙ ነው። ይሄ ለሁለት ሰው በቂ ነው። እንደ ልቤ በደንብ እቀባዋለሁ። ስንቀባ የሚያስፈልገንን ልንገራችሁ። ላስቲክ ወይም እኔ በ glove አድርገዋለሁ። በ glove ቢሆን ይመረጣል። ራሴ በራሴ ያመጣሁት ነው። Just common sense ተጠቅሜ በላስቲክ ነው ጠምጥሙት የሚለው፣ ግን ከላስቲኩ ደግሞ ይሄን ብናደርግበት እዛው ፍን እንዲያደርገው ነው በላስቲክ ያለው ያነበብኩበት ቦታ ላይ ማለት ነው። ይሄንን በጣም effective ነው፣ በጣም ይሰራል። ቆዳቸው የማያምር ሰዎች ይሄንን እስቲ በሳምንት 3 ቀን ወይ 4 ቀን ለአንድ ለ2 ወር ተከታተሉትና ለውጡን እናያለን፣ አብረን እናያለን ማለት ነው ለውጡ። እዚህ ጋር ሌላ ሰውም ቢኖር ይሄ ለሁለት ሰው በደንብ ይበቃል።
ከሩብ ማንኪያ ማን ነው ከሩብ ከሙዙ ላይ ማለት ነው። ከሩቡም ላይ ግማሹ ለ1 ለ5 ደቂቃ እንደዚህ ሽት አድርጉት ነው የሚለው። በደንብ እኔ አሁን ከ5 ደቂቃ በላይ በደንብ አሸውና ተመልሼ እመጣለሁ። ይኸው በትዕግስት፣ እኔ ትዕግስተኛ አይደለሁ። 10 ደቂቃ አሸሁት፣ በደንብ አሸሁት። ራሱ ይሄንን exercise ያሰራልናል በደንብ አድርጎ እንዳያረጅ ቆዳው ይሄ እንዳያረጅ ሁሉ ያደርገዋል። ከዛ በዚህ ላይ ያመጣነውን glove ማለት ነው ጓንት እዩኝ፣ እኔ እዩኝ ይዤ ነው የምገባው። በደንብ እንደዚህ ይዛችሁ ነው የምትገቡት። እሺ ውስጡ ማለት ነው። ከዚህም በዚህኛው እጄ በደንብ በቻላችሁት ያላችሁን ይዛችሁ ትገባላችሁ ማለት ነው ወደ እስር ቤት። አሁን ይሄንን እንደዚህ ታደርጉታላችሁ። በደንብ ውስጡ ያገኘዋል ማለት ነው። በቃ እንደዚህ ሆናችሁ እህቶቼ፣ እንደዚህ ብላችሁ ቁጭ ብላችሁ ሶፋ ላይ ቲቪያችሁን ማየት ትችላላችሁ። በቃ ከፈለጋችሁ ስልክም ማውራት ትችላላችሁ። የፈለጋችሁትን ማድረግ ትችላላችሁ። እንደዚህ ቢያንስ ቢያንስ 30 ደቂቃ አቆዩት አቆዩት። ከዛ እኔም 30 ደቂቃ ቆየዋለሁ፣ እመጣለሁ፣ እናየዋለን። እናንተ ፊት ፈትቼ አሳይቻችሁ ነው የምታጠበው። እህቶቼ ሁላችሁም please፣ በተለይ በተለይ እቃ በጣም የምታጥቡ ይሄ የእቃ ማጠቢያው soap የእጅ ጠላት ነው። ይሄ የእጅ ጠላት ነው soap። እህቶቼ ተጠቀሙበት። ከ30 ደቂቃ በኋላ እንገናኝ። ቤተሰብ ይኸው 30 ደቂቃ ትዕግስት ያልቅ። 30 ደቂቃ ነው የቆየሁት። ለራሳችሁ እወቁበት ቤተሰቦቼ። አያችሁ እንዴት አይነት አርጎ እንዲህ ስትነኩት ራሱ አሁን ሳልታጠበው ራሱ I can tell። በስመ አብ። ቆይ ታጥቤ ልምጣ። ቤተሰብ ታጥቤ መጣሁ። እኔ በጣም የሚገርመው ቫዝሊን በቂ ነው ለእጃችን፣ ለፊታችን ግን ሁሌ ነው የምላችሁ ቫዝሊን ለፊታችሁ አትጠቀሙ please። Wow ቫዝሊን ልስልስ ነው የሚያደርገው። በተለይ ማታ ማታ ስተኙ እጃችሁን ቫዝሊን ተቀብታችሁ ተኙ። በቃ regular ቫዝሊን አይገርማችሁም? እዩ። በምንድን ነው የታጠብኩት መሰላችሁ? እኔ በ just ይሄ ሻወር የምትወስዱበት ሳሙናም ይሁን ሻምፖም ይሁን በሱ ተሳስታችሁ በእቃ ማጠቢያው እንዳትታጠቡ እሺ። የእቃ ማጠቢያው soap በተቻለ መጠን ለእቃ ብቻ ነው እንጂ avoid አድርጉት ለእጃችሁ። በጣም ኃይለኛ ነው፣ ያደርቃል፣ ቆዳ ያደርቃል። ጥሩ አይደለም። አስቡት grease ከእቃ ላይ እንዴት አድርጎ እንደሚያጸዳ አይታችኋል አይደል? ቆዳችንም ላይ ያለውን ቅባት እንደሱ ነው ሙልጭ አድርጎ የሚወስድብን። ስለዚህ በተቻለ መጠን አንደኛ glove አድርገን ብንጠቀም ይመረጣል። Glove ደግሞ እንደኔ የማያረካችሁ፣ እኔ glove ካረኩኝ እቃው የታጠበና የጸዳ ስለማይመስለኝ በእጄ ነው አድርጌ፣ ለዛውም እኮ ተመልሶ በማሽን ሊታጠብ አስቡት፣ በእጄ አጥቤ ነው የማስገባው። ግን glove ልማድ አድርጉ እሺ፣ በጣም ልማድ አድርጉ። እና ይኸውና እኔ በበኩሌ perfect ብየዋለሁ። በጣም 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 ቆንጆ፣ ቆዳችሁ እንዳይሸበሸብ ያግዛል ቤተሰብ። At the same time ደግሞ ይሄ ልስልስ ነው የሚለው፣ ተጠቀሙበት።
ስናረግ መጀመሪያ የሚታየው ይሄ ነው፣ ቆዳችን ነው። የትኛውም ቦታ ላይ ቁጭም እንደዚህ ብላችሁም ቁጭ ስትሉ፣ እንደዚህም ብላችሁ ቁጭ ብትሉ፣ ምንም ብትሉ ምንም ብትሉ እጃችሁ number one ይታያል። እንደዚህም ብለን እንኳን ብንቀመጥ እውነቴን ነው የምላችሁ እጅ አይከለልም። ልክ እንደፊት ቆዳ እጅ አይከለልም፣ እጅ አይሸፈንም። ልክ እንደፊታችን ቆዳ መንከባከብ አለብን እጃችንን። እንግዲህ exercise አርጉት ብዬ በባለፈው ቪዲዮ ላይ ነግሬያችኋለሁ አይደለ? በባለፈው ቪዲዮ ላይ እጃችሁን በጣም exercise አሰሩት ብያችኋለሁኝ። እንደዚህ እችን ትንንሽ tip እንደ ቀላልና እንደ ዋዛ አትዩት። ሁላችሁንም ወዳችኋለሁ። በሚቀጥለው በሌላ ነገር እስከምንገናኝ ደህና።